ቆረቆረች 100 ዓመትን መሻገሯን ይነገርላታል። የባስኬቶ ልዩ ወረዳ ርዕሰ ከተማ ላስካም በእነዚህ ዓመታት መንግስታት ቢፈራረቁም ዛሬም ድረስ የውሃ ጥም ችግሯን የሚቀርፍላት አላገኘችም። በደቡብ ክልል መንግስት በ2010 ዓ.ም ማሾ በተባለ ኮንስትራክሽን የላስካ ከተማ የንጹህ መጠጥ ውሃ ፕሮጀክት በ59 ሚሊዮን ሲጀመር የከተማው ነዋሪ ደስታ የተለየ እንደነበረ ተነግሮናል። ሆኖም ግና በተቋራጩ አቅም ማነስ ውሉ ተቋርጧል። በ2012 ዓ.ም ምስክር ኃይለ ኢየሱስ በተባለ ተቋራጭ ፕሮጀክቱን በአንድ ዓመት የጊዜ ገደብ ለማጠናቀቅ በ116 ሚሊዮን ውል ገባ። ዛሬም አልተጠናቀቀም። ገና 80% ላይ ነው።
ብዙ ጊዜ እዚህም በቃ ውሃ ተስፋ ጉድጓዶች ብዙ ቦታ ተቆፍሯል። ግን የውሃው ችግሩ እስከ ዛሬ አልተፈታም።
የውሃ ጥማት ምን ጊዜም በስኬቶ ላይ ሁልጊዜ ቢነገርም ሁልጊዜ ይሄ ነው ማታለል፣ እንደ ሕፃን ልጅ ሽሩሩ ማታለል ነው እንጂ ምን ጊዜም ተፈጽሞ ለእኛ አይሆንልም።
ባስኬቶ ልዩ ወረዳ የውሃ ጥያቄ የዘመናት ጥያቄ ነው። ያ ጥያቄ still now ሊፈታ አልቻለም። በሚያዝያ ወር አካባቢ ይጠናቀቃል የሚል ነገር ነበር ያለውና በእኛ በኩል ያው የሚጠናቀቅ አይመስልም።
ከምንጭ ተቀድቶ በአህያ ተጓጉዞ ወደ ከተማው የሚገባው ውሃም ከኢኮኖሚ ፈተናው ባሻገርም በጤና ላይ የሚያሳድረው እክል ከፍተኛ መሆኑን ነዋሪዎች ገልጿል።
አንድ ጀረኪና 10 ብርና 15 ብር ነው። እስከ 9 ሰዓት ሌሊት ማለት ነው ቁጭ ብለን ቀርተን ወደዛ ለማመላለስ ደግሞ እስከሚነጋ እንቀዳለን። እሱ ደግሞ ስራ ላይ ችግር ይፈጥራል።
ተላላፊ የውሃ ወለድ በሽታ ያው communicable disease አለው። ወራጅ ውሃ ነው የምንጠቀመው። ያ ወራጅ ውሃ ሕክምና በቂ ሕክምና ምናምን እንትን አይደረግለትም።
የክልሉ መንግስት የፕሮጀክቱ መዘግየት ተመልክቶ በአጭር ጊዜ እልባት እንዲሰጣቸውም ጠይቀዋል።
ብዙም ተስፋ የሰጪ አይደለም። ከዛ አንጻር ክልሉ መንግስት የሚመለከቱ አካላት በቅርበት በአጭር ቀን ውስጥ ሊፈታው ይገባል።
የክልሉ ውሃ መስኖና ማዕድን ልማት ቢሮ የመጠጥ ውሃ ግንባታ ክትትልና ቁጥጥር ዳይሬክቶሬት ዳይሬክተር አቶ ለለሞ ሱለሞን በጉዳዩ ላይ ምላሽ እንዲሰጡበት ጠይቀናል።
ለባስኬቶ ልዩ ወረዳ ወይ ላላስካ ከተማ 116 ሚሊዮን ብር invest አድርገን ስራውን እየሰራን ያለ ነው። ካለው ችግር ታሳቢ ተደርጎ እንጂ በቀመር ወይም ሌላ ታሳቢ ተደርጎ ወደዚህ የሚደርስም አይደለም። ችግሩ በጣም አሳሳቢ ስለሆነ የሌላውንም አካባቢ ባጀት ጭምር ወደዛ invest አድርገን ነው እየሰራን ያለ ነው። Delay የማድረጉ ደግሞ አንዳንድ እኛም የተቀበልናቸው ችግሮች አሉ። በተለይ ከውጭ የሚመጡ electromechanical ለተቋሙ ሁለት ፓምፕና ሁለት ጄኔሬተር ነው የሚያስፈልገው። እነዚህ electromechanical ስራዎች ደግሞ ከውጭ የሚገቡ ስለሆኑ LC ችግር አለ፣ የዶላር ከዚህ ጋር ተያይዞ ጊዜ የሚፈልጉ ናቸው። በእርግጥ በአሁኑ ሰዓት ሁለቱም ቦታ ያለው electromechanical ገብቶ install ተደርጓል።
በሰኔ ወር እልባት ያገኛል ሲሉም አውስተዋል።
እንደ ቢሮ ያው የመጨረሻ schedule ወይም extension time የሰጠነው ሰኔ 11 2014 በዚህ ዓመት እንዲጨርስ ነው። በነገራችን ላይ እኛ እንደ ቢሮ በአማካሪ ድርጅት የምናሰራ በተለይ ትልልቅ በፕሮግራም ከሚሰሩ ፕሮጀክቶች ውጪ በክልል መንግስት በምናገኘው ባጀት የምናሰራቸውን ስራዎች own force ነው ወይ በቢሮ አቅም ነው consult የምናደርገው። ይህ ትንሽ complex ም ስለሆነ ትልቅም ፕሮጀክት ስለሆነ አማካሪ ጭምር ቀጥረናል።
ዘገባውን ስናጠናክር የፕሮጀክቱ መዘግየት ያሳደረው አሉታዊ ተጽዕኖ ከፍተኛ መሆኑን ከመገንዘብ ባሻገር የፕሮጀክቱ ካፒታል ከ59 ሚሊዮን ወደ 116 ሚሊዮን ማሻቀቡንም ታዝበናል።